በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረሐና የካቴድራላችን አገልጋይ፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ሳምንት ዕለት ምዕራፍ አንደኛ፣ ሁለተኛ፣ ሶስተኛ ያለፉትን ጥያቄ ተመልክተናል። ሳምንት ዕለት ደግሞ አራተኛውንና አምስተኛውን ተመልክተናል። እንግዲህ ዛሬ ከሰባተኛ ጥያቄ ጀምሮ እንግዲህ የተወሰኑትን ለማጠቃለል እንሞክራለን። ብዙ ናቸው ጥያቄዎቹ። እንግዲህ የተወሰኑትን በጣም አንገብጋቢ የሚባሉትን እናይና ሌሎቹን በየመሃሉ የምናያቸው ይሆናል። ምክንያቱም በጣም ሰፊ ጊዜ ወሰድን ጥያቄና መልሱ ላይ አሰልችም እንዳይሆን እንደገና ያኛውም ትምህርት ደግሞ እንዳይቀርብን ዛሬ ጠቅለል እናደርገውና የሚቀጥለው ምዕራፍ 11ን እንጀምራለን ማለት ነው። የማቴዎስ ወንጌል ምዕራፍ 11ን እንጀምራለን። ዛሬ ጥያቄዎቹን ለማጠቃለል እንሞክራለን። ምስጢሩንና ጥበቡን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። ሰባተኛ ጥያቄ መጽሐፍ ቅዱስ እውነተኛ መጽሐፍ መሆኑን በምንድን ነው የምናረጋግጠው የሚል ጥያቄ ነው። ትክክለኛ መጽሐፍ መሆኑ ወይም ደግሞ ከሌሎቹ መጽሐፍ የተለየ መሆኑ በምንድን ነው የሚረጋገጠው? የምናምነው በምንድን ነው? መጽሐፍ ቅዱስን የምናምነው ለምንድን ነው የሚል ጥያቄ ነው። ከዚህ በፊት እንደነገርኳችሁ ነው። እነዚህ ጥያቄዎች ጥያቄው መጠየቅ የለበትም ሳይሆን አሁንም ጥያቄዎቹ ራሳቸው ከየት ነው የሚመጡት የሚለው በጣም ወሳኝ ነገር ነው እና እንዲህ አይነት ጥያቄዎች መነሳታቸው ደግሞ የሚያስፈራ ነገር አለው። አቅጣጫችንን መጠቆም የሚችል ነው። ወደፊት ምንድን ነው መሆን የምንችለው? አሁን መጽሐፍ ቅዱስ በየትኛውም ቦታ በየትኛውም ስፍራ ሁሉም ሰው የሚቀበለው ሁሉም ሰው የሚመሰክርለት ነው በብዛት። ማለት ይሄ በክርስትናው ዓለም የምንለያይባቸው ነጥቦች እንዳሉ ቢሆንም የመጽሐፍ ቅዱስ ክፍሎችን የሚቀበሉ የተወሰኑትን የሚያስወጡ የሚቆጥሩ ቢኖሩም መጽሐፍ ቅዱስ ግን ቅዱስ ስለመባሉ እና እውነተኛ ስለመሆኑ ምንም አይነት ክርክር አልነበረም። እና እነዚህ ጥያቄዎች ግን ጊዜ ጠብቀው ይቀጥላሉ። አሁን መልስ ብንሰጥበትም ወደፊት መቀጠሉ አይቀርም። እነዚህን ጥያቄዎች የሚያመጧቸው ደግሞ ምንድናቸው? ነጻነት የሚባለው ነገር እያልን በተደጋጋሚ ጠቅሰናል። ፍልስፍና፣ ነጻነት፣ ሰው ይሄ ራሱን የሚወድ መሆኑ፣ ኃጢአትን የሚወድ መሆኑ፣ እንደፈለገ መኖር የሚፈልግ መሆኑ ለምንድን ነው መጽሐፍ ቅዱስ እኔን የሚገዛኝ ወደ ማለትና ራሱን አምላክ ወደ ማድረግ ይሄ ego centered ወደ መሆን ይመጣል። Self centered ወደ መሆን ይመጣል። እነዚህ ነገሮች ዘመናዊነቱንም ተከትለው የሚመጡ ናቸው እና ጥያቄው አይቆምም ልላችሁ ፈልጌ ነው። ጥያቄው በተደጋጋሚ እንደምገልጠው የኦርቶዶክሳውያን ጥያቄ አይደለም። ይሄ ጥያቄ የሌሎች ጥያቄ ነው። መጽሐፍ ቅዱስን ማሻሻል የሚፈልጉ ከዚህ በፊት ታስታውሱ እንደሆነ ስነግራችሁ መጽሐፍ ቅዱስ ውስጥ ለምሳሌ በመጽሐፍ ቅዱስ የሚኖሩ በመጽሐፍ ቅዱስ ክፍሎች ያሉ መቀበል የማይፈልጉ ብዙ ሰዎች አሉ። እነዚህ deuterocanonical የሚባሉት የቀኖና መጽሐፍትን ብቻ አይደለም፣ ራእየ ዮሐንስን የማይቀበሉ ክፍሎች አሉ እስካሁን ድረስ።
የማቴዎስ ወንጌል ምዕራፍ አሉ። ኦርቶዶክስ ለመናገር ያስገቡት ነው እንጂ ማቴዎስ ጻፈውም ብለው ሰዎች አሉ። መልስ መስጠት አይደለም ዓላማው፣ ይቀላል። የሚስማማ ኃጢአት ለመስራት የሚስማማ ለነጻነታቸው የሚስማማ ነገሮችን እየመረጡ እንደሚሄዱ የሚያሳዩ ነገሮች አሉ። ስለዚህ ይሄ ጥያቄ ይቀጥላል። አሁን ብንመልሰው እንኳን ስለተጠየቀ ሳንመልስ ብናልፈው መልስ ስለሌላቸው ነው። ምናልባት አይምሯቸው እንዲቃጠል ማድረግ ነው። አንዳንድ ነገሮች አትገልጧቸው። ስኳርን ይጣፍ መጽሐፍ ቅዱስ በዘመናት መካከል የማይለያይ በሺዎች ዓመታት መካከል የሚናገረው ነገር የማይጣረስ መሆኑ፣ የማይጣላ መሆኑ፣ የማይጋጭ መሆኑ።
ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ የሚያነብ ሰው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ይናገራል። ይህንን ራእየ ዮሐንስ ምዕራፍ 21 ከቁጥር 1 ጀምሮ ብትመለከቱ አዲስ ሰማይና አዲስ ምድር አየሁ፣ የፊተኛው ሰማይ እና የፊተኛው ምድር አልፏል ብሎ ይነግራቸዋል። ቀጣይነቱን ተመልከቱት። ያኛው ሰማይ ያኛው ምድር በእርግጥ እንደተፈጠረ ማመን፣ ሁለተኛ ደግሞ ያኛው ሰማይ ያኛው ምድር እንደሚያልፍ ማመን፣ ሶስተኛው ደግሞ ያኛው ሰማይ ያኛው ምድር ካለፈ በኋላ የሚተካውን አዲስ ሰማይና አዲስ ምድር መግለጥ፣ አዲሱን ሕይወት ማሳየት፣ አራተኛው ደግሞ ፍሰቱ። ራእየ ዮሐንስ የተጻፈው በመጀመሪያው ክፍለ ዘመን ነው፣ ጌታ ከመጣ በኋላ። ኦሪት ዘፍጥረት የተጻፈው በሙሴ ዘመን ነው። በሺዎች ዘመን የሆነ ቁጥር በመሃላቸው አለ። እንዴት አድርጎ እንደጠበቀው የመጀመሪያውን ፍሰቱን በዘመናት መካከል አንድ ሆኖ የሚቀጥል መጽሐፍ፣ ቃላቶቹ አንድ የሚሆኑ፣ የማይጋጩ፣ የማይጣሉ፣ ስለ አንድ ነገር የሚናገሩ መጽሐፍ መጽሐፍ ቅዱስ ብቻ ነው። ለምሳሌ አንድ ሰው 20 ዓመቱ ላይ የጻፈው መጽሐፍ 50 ዓመቱ ላይ ቢያየው ሊጠላው ይችላል። መጽሐፉ የራሱን መጽሐፍ ማለት ነው። 20 ዓመቱ ላይ የሚጽፈው የሚባል አባባል አለ። ገንዘብ የሚገኘው በ20 ዓመት፣ ልብ የሚገኘው በ40 ዓመት የሚባል አባባል አለ። በ20 ዓመት ያለህ ብስለትና 40 ዓመት 50 ዓመት ስትሆን ያለህ ብስለት ይለያያል። እና በ20 ዓመት አንድን ሰው የሆነ ነገር በጣም ተችቶ፣ በጣም ነቅፎ፣ በጣም ሰድቦ፣ አውርዶ፣ አዋርዶ ሊመለከት ይችላል። 40 ዓመትና 50 ዓመት ላይ ሲሆን ግን ወይኔ ያን ጊዜ ተሳስቻለሁ፣ ልክ አልነበርኩም ማለት ይጀምራል። የሚያስብበት የአስተሳሰብ አድማስ ከፍ እያለ ይሄዳል። ስለዚህ አንድ ሰው በ20 ዓመቱ የሚጽፈው መጽሐፍና በ50 ዓመቱ የሚጽፈው መጽሐፍ ይለያያል። በህይወት የሚያገኘው እውቀት ይለያያል። መጽሐፍ ቅዱስ ግን ኦሪት ዘፍጥረት ላይ የተጻፈውን ራእየ ዮሐንስ ላይ ታገኙታላችሁ። ኦሪት ዘጸአት ላይ የተጻፈውን ራእየ ዮሐንስ ላይ ታገኙታላችሁ። ሂደቱንም ደግሞ ይገልጣል። ለምንድን ነው ኦሪት ዘፍጥረት ላይ፣ ኦሪት ዘጸአት ላይ በዚህ መልክ የተገለጠው፣ ሐዲስ ኪዳን ላይ እነዚህ የተሻሸሩት ለምንድን ነው የሚለውን አመክንዮውን ጭምር ያስቀምጣል። ስለዚህ እውነት የሚገኘው መጽሐፍ ቅዱስ ላይ ብቻ ነው። ለዚህ ነው ጌታ ሲመጣ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደተገለጠው እኔ መንገድ እውነትና ምንድን ነኝ? ሕይወት ነኝ። አንደኛ መንገድ ነኝ፣ ሁለተኛ ሕይወት ነኝ፣ ሶስተኛ እውነት ነኝ። ይሄ ማለት አሁን ከዚህ በፊት እንደገለጥኩላችሁ ጲላጦስ ጌታን ሲጠይቀው እውነት ምንድን ነው ብሎ ጠይቆታል። የመጣው ስለ እውነት ነው ብሎ ነግሮታል። እውነት ምንድን ነው ብሎ ጠይቆታል። ይህንን መልስ ይዞ የመጣው መጽሐፍ ቅዱስ ብቻ ነው። ስለዚህ እውነት መመለስ የሚችል መናገር የሚችል ማንም የለም። ስለዚህ እውነት ያለው መጽሐፍ ቅዱስ ላይ ብቻ ስለሆነ፣ የተናገረው ነገር ያልቀረ ስለሆነ በነቢያት በኩል ተናግሯል። ለምሳሌ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ የተናገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ አለ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል ትለዋለች ተብሎ የተገለጠ የመጽሐፍ ቅዱስ ክፍል አለ። ይሄ ተፈጽሟል አልተፈጸመም? የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ይሄን ትርጉም ያስቀምጣል። እውነተኛ ማለት ቀጥሮ የማይቀር ማለት ነው። የተናገረው ነገር ውሸት የማይሆን ማለት ነው። የማይለወጥ ማለት ነው። የሚፈጸም ማለት እውነት ማለት ይሄ ነው። ነቢዩ ኢሳይያስ ከጌታ መምጣት በፊት በመቶዎች ዓመታት የነበረ ሰው ነው። ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የነቢዩ ኢሳይያስን ቃል በቃል ይፈጽመዋል። ሌላው ቀርቶ ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለው የመጽሐፍ ቅዱስ ክፍል ጌታችን ብቻ እንዲያነበው የተሰራ የመጽሐፍ ቅዱስ ክፍል ነው። ጌታ ብቻ እንዲያነበው የተዘጋ ነው የምላችሁ፣ ማንም አንብቦት የማያውቅ። የሉቃስ ወንጌል ምዕራፍ 4 ከቁጥር 16 ጀምሮ ስታነቡ ታገኙታላችሁ። የሉቃስ ወንጌል ምዕራፍ 4 ቁጥር 16 ጀምሮ ጌታችን ሲመጣ ብቻ መጽሐፉ ተዘግቶ ምዕራፉ ተዘግቶ ነው የቆየው እና ይህ ምዕራፍ የሚጠብቀው መሲሁን ብቻ ነው። ይህን ምዕራፍ የሚያነበው መሲህ ብቻ ነው፣ ክርስቶስ ብቻ ነው። ወደፊት ይመጣ ዘንድ ያለው ብቻ ነው የሚያነበው ብለው ምዕራፉን ጠቅልለው አስቀምጠውታል። ጌታችን ወደ ምኩራብ ሲሄድ ከተጠመቀ በኋላ ማለት ነው። ከተጠመቀ በኋላ ብቻ ሳይሆን 40 ቀንና 40 ሌሊት በገዳመ ቆሮንቶስ ከቆየ በኋላ ወደ ናዝሬት ወደ ምኩራቡ ሲሄድ ተላላኪው ዝም ብሎ ራንደምሊ መጽሐፉን አንስቶ ሰጠው ነው የሚለው ትንቢተ ኢሳይያስ። እንዲያነበው ፈልጎም አይደለም። ምዕራፉ 61 እንደሆነ አያውቅም ተላላኪው። ያን መጽሐፍ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰጠው፣ ገለጠው። ሲገልጠው ቀጥታ የወጣው ምዕራፍ ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለው ነው። እና ይሄ ምዕራፍ ምንድን ነው የሚለው? መንፈሰ እግዚአብሔር ዘላዕሌየ ዘበእንቲአሁ ቀብአኒ እዜንዎሙ ለነዳያን ወእፍትሖሙ ለሙቁሃን እያለ የሚሄድ ነው። ጠቅላላ ሰባት ነገሮች አሉበት። በነገራችን ላይ ይሄ ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለው የራእየ ዮሐንስ ምዕራፍ 5 ላይ ካለው ታትሞ ከነበረው ተቆልፎ ከነበረው መጽሐፍ ጋር የሚገናኝ ምስጢር ነው።
ዮሐንስ ወንጌላዊ ይህን ይናገራል። ባለ ራእዩ መጽሐፍ ይዞ አየሁኝ። መጽሐፉ በሰባት ቁልፍ የተቆለፈ ነው፣ በውስጥም በውጭም የተጻፈበት ነው። እና ይህን መጽሐፍ የሚያነበው ማን ነው ብሎ መልአኩ ይጠይቃል። ማንም የለም፣ ተፈለገ ይላል። ከሰማይ በታች ከምድር በላይ በባህር በውቅያኖስ ተፈለገ ይላል። የሚያነበው ማንም የለም። እና የሚያነበው ሲታጣ አለቀስኩ ይላል ዮሐንስ ወንጌላዊ። በራእይ ነው የሚያለቅሰው። እና ከዛ መልአኩ አይዞህ አታልቅስ፣ ድል የነሳው ከይሁዳ ወገን የሆነው አንበሳው ንጉሱ የታረደው በግ የታተመውን መጽሐፍ ይገልጥ ዘንድ አለው፣ ይፈታ ዘንድ አለው፣ ያነበው ዘንድ ይተረጉመው ዘንድ እርሱ ይችላልና አታልቅስ አለው ይላል አለኝ ይላል። ከዛ መጽሐፉን ለበጉ ሰጠው ይላል። በጉ መጽሐፉን ገለጠው። ይሄ መጽሐፍ ሰባቱ ቁልፎች ሲከፈቱ እያንዳንዱ ቁልፍ ላይ የሚከሰቱ ነገሮች አሉ። የመጀመሪያው ቁልፍ ይፈታል። ከዛ የሚመጣ ነገር አለ። ቀይ ፈረስ፣ ነጭ ፈረስ፣ ሐመር ፈረስ እየተባለ የሚጠራው ማለት ነው። ከዛ የሚላኩ መላእክት አሉ። ይሄ የራእየ ዮሐንስ ዋናው ክፍል ነው። እና እነዚህ ሰባቱ ቁልፎች ጌታ የመጣሁት ለዚህ ጉዳይ ነው ብሎ ሰባት ነገሮችን ይጠቅሳል። ቁስለኞችን እንደሚፈውሳቸው፣ የታሰሩትን እንደሚፈታቸው፣ ለድሆች የምስራችን እንደሚነግራቸው፣ ዕውራንን እንደሚያበራቸው እንደሚያበራላቸው ዓይናቸውን፣ የተማረኩትን እንደሚመልሳቸው፣ ያዘኑትን እንደሚያጽናናቸው እንደተላከ እነዚህን ሰባት ነገሮችን ጌታ ይናገራል። እነዚህ ሰባቱ ነገሮች ከሰባቱ ቁልፍ ጋር የሚገናኙ ናቸው። እና መጽሐፉ ትንቢተ ኢሳይያስ ምዕራፍ 61 ላይ ያለውን አንቦ ጌታ ሲጨርስ ምንድነው የሚለው መሰላችሁ? ለአይሁድ እዛ አካባቢ ለነበሩት ምኩራብ ውስጥ ለነበሩት እንደውም እንዲህ ይላል፣ ወአንስኡ አዕይንቲሆሙ እለ ሀለው ውስተ ምኩራብ ወነጸርዎ ይላል። ምኩራብ ውስጥ የነበሩት ሰዎች ዓይናቸውን አንስተው ጌታን ትኩር ብለው ተመለከቱት ይላል። በጣም ደንግጠውም ተገርመውም ተመለከቱት ይላል። ይሄ የኢሳይያስ ትንቢት ክፍል በአደባባይ ሕዝብ ባለበት በምኩራብ ሊያነባው የሚችለው መሲህ ብቻ ነው። ልክ አሃዱ አብ ቅዱስ ብሎ መቀደስ የሚችለው ቄሱ ካህኑ ብቻ እንደሆነ ሁሉ ቅዳሴ ላይ ያለውን ወንጌል የሚያነባው ሰራኢ ሆኖ የቀደሰው ቄስ እሱ ብቻ እንደሆነ ሁሉ በአደባባይ ሊያነብ የሚችለው መሲህ ብቻ ነው። እሱ እንዴት ሊያነበው ቻለ? በዚህ ምክንያት ነው ተገርመው የተመለከቱት። ከዛ ጌታ ደግሞ መጽሐፉን ክድን አረገና ለተላላኪው ሰጥቶ እንዲህ አላቸው፣ ዮም በጽሐ ቃለ ዝንቱ መጽሐፍ ወተሰልጠ ውስተ እዘኒክሙ። የዚህ መጽሐፍ ቃል ዛሬ ተፈጸመ ይላቸዋል። መቼ ተፈጸመ? ዛሬ። ከስንት መቶ ዓመት በፊት የተነገረ ትንቢት ነው፣ የተጻፈ መጽሐፍ ነው። ቀጣይነቱን ተመልከቱት። ተነግሮ ታጥፎ ዝም ብሎ የተቀመጠ አይደለም። በመቶዎች ዓመታት በሺዎች ዓመታት የተነገሩ ትንቢቶችን እንዲፈጽም የሚጠበቅ አካል አለ። ያ አካል ቀጥሮ አልቀረም፣ መጥቷል። በመጽሐፍ ቅዱስ መሰረት ጌታ ደግሞ እንዲህ እያለ የመጣሁት የነቢያትን ትንቢት ልፈጽም ነው እያለ፣ ሕግን ልሽር አይደለም የመጣሁት ልፈጽመው ነው የተናገሩትን እያለ አጽማቸው ላይ ሆኖ ነቢያት አጽም ላይ ይህን እያስተማረ እየተናገረ ዮም በጽሐ ቃለ ዝንቱ መጽሐፍ ካላቸው በኋላ ወተሰልጠ ውስተ እዘኒክሙ ይላል፣ ጆሮአችሁ ላይ አለቀ ይላቸው። ምን ማለት መሰላችሁ? ከዚህ በኋላ የለም ማለት ነው። ሌላ የሚመጣ መሲህ የለም። ዛሬውኑ ጆሮአችሁ ላይ ደቀቀ፣ አለቀ፣ ተበልቶ አለቀ እንደማለት የመጨረሻው ቀን የመጨረሻው ሰዓት ሰከንድ ይሄ ነው እንደማለት ነው። እውነተኛ መሆኑን የሚያሳይ ነው መጽሐፍ ቅዱስ እንዴት እንደመጣ ፍሰቱን እንዴት እንደጠበቀ ያ የተነገረው ትንቢት ደግሞ እንዴት እንደተፈጸመ ማሳየት የሚችል ነው። ስለዚህ መጽሐፍ ቅዱስ እውነተኛ መሆኑን በዚህ ማረጋገጥ ትችላላችሁ በቀጣይነቱ። ሌሎች መጽሐፎች ከሆኑ እርስ በርሳቸው ይጣላሉ፣ ይጣረሳሉ፣ ይጋጫሉ፣ የተባለው ነገር አይፈጸምም። ብዙ ትንቢቶች አሉ፣ የተነገሩ ትንቢቶች አሉ። የመጽሐፍ ቅዱስ የተነገረው እያንዳንዱ ነገር እየተፈጸመ ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 24 ወደፊት እንመለከተዋለን። የማቴዎስ ወንጌል ምዕራፍ 24 ላይ ያሉት እያንዳንዳቸው የምናያቸው በጣም ብዙ ነገሮች አሉ። ስለዚህ መጽሐፍ ቅዱስ ራሱ እውነትን የያዘ በመሆኑ በዚህ ይታወቃል። እውነት ኢየሱስ ክርስቶስ ስለሚነገርበት እውነትን የሚናገር ስለሆነ መጽሐፍ ቅዱስ እውነተኛ መሆኑ በዚህ ይረጋግጣል። የመጀመሪያው በሕይወት በመኖር፣ ሁለተኛው እውነት የሚገኝበት ብቸኛ መጽሐፍ። ይሄ ደግሞ ሲባል አሁን እውነት የሚባለው አንደኛ ያለፈ እውነት አለ፣ ሁለተኛ የአሁን እውነት አለ፣ ሶስተኛ ደግሞ የሚመጣ የሚነገር እውነት አለ። ይህን እውነት መጽሐፍ ቅዱስ ብቻ ይዟል። በማህፀኑ ጸንሶ ይዟል። በጣም ብዙ ሰዎች ይናገራሉ። ለምሳሌ ስለ ዓለም ፍጻሜ የተናገሩ ሰዎች አሉ። ስለ ሐሳዊ መሲህ የሚናገሩ በጣም ብዙ ሰዎች አሉ። ይሄ አሁን የምንሰማው ስለ ሐሳዊ መሲህ የሚነገሩ ብዙ ነገሮች የምንሰማቸው አሁን የተለመዱ ወይ ደግሞ አሁን የመጡ ብቻ አይደሉም። ከጥንት ጀምሮ ለምሳሌ በመጀመሪያው ክፍለ ዘመን በዘመነ ሐዋርያት ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ያሉት ጥቂት አስርት ዓመታት ክርስቶስ ተመልሶ የሚመጣባቸው ነው ተብለው የሚፈሩ ዓመታት ነበሩ። ምጽአት ይጠበቅ የነበረው በዛ ዘመን ነበር። ይሄን ታምናላችሁ? መጽሐፍ ቅዱስን በተሳሳተ መንገድ ተረድተው ስለነበር ጥቂቶች፣ ለምሳሌ ቅዱስ ጳውሎስ ሲያስተምር ከእንቅልፍ የምትነሱበት ጊዜ ደርሷል፣ ጌታ ይመጣል፣ በደመና ሆነን እንቀበለዋለን እያለ ሲያስተምር እነዚህን ትምህርቶች እነሱ ይረዱ የነበረው ጌታ አሁን ይመጣል። በተለይ ደግሞ የኢየሩሳሌም መቅደስ ሲቃጠል፣ ጥጦስ ሲመጣ ኢየሩሳሌምን ከቦ ለ2 ዓመት ሲያስጨንቃትና እጅግ በጣም ችግር ውስጥ ሲገቡ ምን አሉ? በቃ ጌታ የሚመጣበት ጊዜ ደርሷል ማለት ነው፣ ዓለም የምታልፍበት ጊዜ ደርሷል ማለት ነው ብለው በዚህ ተረድተውታል። ለምን መሰላችሁ እንደዚህ ምን ሆነው? ሁላችን የየራሳችን ዓለም አለን። የየራሳችን ዓለም እየሟሟ ሲመጣና ችግር ውስጥ ስንገባ ምጽአት ነው ብለን ነው የምናስበው። ይሄ ብቻ አይደለም። ከዛ በኋላ የተነሱ ሰዎችን ለምሳሌ በቅርብ እንኳን እነ ናፖሊዮን ቦናፓርት የሚባሉት የፈረንሳዩ ንጉስ፣ ከዛ ቀጥሎ እነ አዶልፍ ሂትለር፣ ከዛ እነ ኦሳማ ቢንላደን ሲነሱ የተባለውን ታውቃላችሁ? የተለያዩ መጽሐፍትን አንባችሁ ከሆነ ሐሳዊ መሲህ ናቸው ተብለው ነበር ይነገሩ የነበረው። ለምሳሌ መስከረም 11 ቀን አሜሪካ ላይ በተፈጸመው ጥቃት ምክንያት ይሄ ሰውዬ ሐሳዊ ክርስቶስ ነው ወይም ሐሳዊ ዓለም ሊያልፍ ደርሷል ብለው ነው የሚያስቡት። የነሱ ዓለም እነዛ መንታ ፎቆች ስለወደሙ በቃ ዓለም ሊያልፍ ቀርቧል ማለት ነው ብለው ይህንን ሰውዬ ይመጣ ዘንድ ያለው ሐሳዊ መሲህ ነው ብለው የተናገሩ ሰዎች ነበሩ። በሚሊየን የሚቆጠሩ አይሁዳውያንን የገደለውን አዶልፍ ሂትለርን ምናልባትም ይመጣ ዘንድ ያለው ሐሳዊ መሲህ እሱ ነው ብለው ያሰቡ ሰዎች ነበሩ። እነ የፈረንሳዩን ከአምባገነንነቱ የተነሳ ምናልባት ይመጣ ዘንድ ያለው ሐሳዊ መሲህ ማለት ይሄ ነው ብለው የተናገሩ ሰዎች ነበሩ። ይሄ ብቻ አይደለም። አመት ወስነው በዚህ ጊዜ ዓለም ታልፋለች ብለው የተናገሩ ሰዎች ነበሩ። ለምሳሌ አይዛክ ኒውተን በፊዚክስ፣ በ mathematics፣ በኬሚስትሪ የሚታወቀው ባለሙያ፣ መጽሐፍ ቅዱስም ጭምር ያጠና ሰው ታውቃላችሁ። Calculate አድርጎ ዓለም የምታልፍበትን ያስቀመጠበትን ዓመተ ምህረት ሰምታችሁ ታውቃላችሁ? 2060 ላይ ዓለም ታልፋለች ብሎ አስቀምጧል። ይሄ በየትኛውም ቦታ የሚነገር ነው። 2060 ዓመተ ምህረት ላይ ማለት ነው። ያ ማለት የዛሬ 38 ዓመት ማለት ነው። ሰምታችሁኛል አይደለም? ከ38 ዓመት በኋላ ዓለም ታልፋለች። በእርግጥ የእሱ አቀማመጥ ምንድን ነው? ዓለም ከ2060 በፊት አታልፍም፣ ካለፈች በዛ ጊዜ ወይም ከዛ በኋላ የራሱ የሆነ በእርግጥ የሚያስገርም ነገር አለው። ቴክኖሎጂውን calculate አድርጎታል። እስከ 2060 ዓለም የት ሊደርስ ይችላል? ምን ሊሰራ ይችላል? ዓለም የት ድረስ ሊጓዝ ይችላል? ይሄ የቴክኖሎጂው ጠቅላላ ልህቀት ወይም እድገት መጨረሻው ምን ሊያመጣ ይችላል? እነዚህ ነገሮች አሁን ያለንበትን ጦርነት ለምሳሌ የነ ዩክሬንን የነ ሩሲያን ጦርነት የአርማጌዶን ጦርነት ነው ብለው post ያደረጉ ሰዎችን አይታችሁ ከሆነ፣ ምናልባት ገጥሟችሁ ከሆነ፣ የየራሱ ዓለም ስትሟሟበት ሰው ትንቢት ይናገራል። መጽሐፍ ቅዱሱ ግን በቅደም ተከተል በእውቀት ላይ የተመሰረተ እንድንረዳው፣ አባቶችን እንድንጠይቅ፣ መጽሐፍ ቅዱስን የሚያውቁትን የሚያብራሩትን መምህራንን እንድንጠይቅ የየራሱ የሆነ ነገሮችን አስቀምጧል። ስለዚህ መጽሐፍ ቅዱስ እውነትን የተሸከመ ነው። በዚህ ምክንያት እውነትነቱ ወይ ንቅንቅ። ለምሳሌ የእኛ ሊቃውንት ትንቢተ ዳንኤልንና ራእየ ዮሐንስን እነዚህን ሁለቱን አቀናጅተው ያስቀመጡት ቁጥር አለ፣ 7980። በአይሁዳውያን አቆጣጠር በነገራችን ላይ ዓለም ያልፋል ተብሎ የሚጠበቀው 2240 ላይ ነው። ዓለም ያላት 6000 ዓመት ነው ብለው ያምናሉ አይሁዳውያን ወይም እስራኤላውያን። ስለዚህ 6000 ዓመት ይሄ በእነሱ አቆጣጠር 6000 ዓመት የሚፈጸመው በፈረንጆቹ አቆጣጠር 2240 2240 ላይ ይፈጸማል ብለው ያምናሉ። ስለዚህ ዓለም የምታልፈው የዛሬ 200 ምናምን ዓመት ታልፋለች ብለው ያምናሉ አይሁዳውያን። የእኛ ሊቃውንት ግን 7980 ዓመት ላይ ዓለም ትጠናቀቃለች ነው። የዓለም ዕድሜ ጠቅላላ 7980። ያ ማለት ምን ማለት ነው? ከዚህ ዓመት ጀምሮ ስንቆጥረው 466 ዓመት ይቀራል። 466 ዓመት። ይሄ ማለት ግን በእነዚህ በ466 ዓመታት ውስጥ የሚታዩ ምልክቶች አሉ። ይሄ የምናየው የምንሰማው ጦርነት፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ የምንላቸው ነገሮች የምጥ መጀመሪያዎች እንደሆኑ ጌታችን አስተምሮናል። ስለዚህ 466 ዓመታትን አስቀምጠዋል። መጽሐፍ ቅዱሱን በመረዳት መጽሐፍ ቅዱሱ ይህን እውነት ተሸክሟል። ማንም በዚህ ቢንጫጫ፣ በቀኝና በግራ ቢንጫጫ፣ ትንቢት ቢተነብይ የራሱ የሆነ ቋሚ ጊዜ አስቀምጧል። መቼ ነው ያ የሚሆነው? ስለዚህ መጽሐፍ ቅዱስ እውነትነቱ በዚህ ይረጋገጣል። ያለፈውን፣ ያሁኑን፣ የሚመጣውን መናገር የሚችል ብቸኛ ብቸኛ መጽሐፍ ስለሆነ ይሄን ደግሞ በምን እናረጋግጣለን ከተባለ የተለያዩ የሚታዩና የሚዳሰሱ የሚጨበጡ ነገሮች አሉ። ለምሳሌ biblical archaeology ብላችሁ search ብታደርጉ ኢንተርኔት ላይ መጽሐፎችን ያመጣላችኋል። በአርኪኦሎጂ የተገኙ፣ በከርሰ ምድር ጥናት የተገኙ። ይሄ ብቻ አይደለም። ሂደህ የምትጎበኘው የኤልያስን ውሃ ማየት ይቻላል። የጌታችንን መቃብር ማየት ይቻላል። ያስተማረበትን ምኩራብ ማየት ይቻላል።
ቃና ዘገሊላ ውሃውን ወደ ወይን ጠጅ የቀየረበትን ማየት ይቻላል። ነቢያት የነበሩበትን ማየት ይቻላል። እመቤታችን ኤልሳቤጥን ሰላም ያለችበት ቦታ ማየት ይቻላል። የተለያዩ ስፍራዎች በታሪክነት ተቀምጠዋል። ይታያል፣ ይዳሰሳል፣ ይጨበጣል። መስቀሉ የተተከለበት ስፍራ ይታያል። ቀራንዮ ይታያል፣ ይጎበኛል። ጎልጎታ ይታያል፣ ይጎበኛል። የሚዳሰሱ የሚታዩ ነገሮች። ይሄ ብቻ አይደለም። የኖህን መርከብ በተመለከተ ያገኟቸው ምልክቶች አሉ። ህንፃ ሰናኦርን በተመለከተ ኦሪት ዘፍጥረት ምዕራፍ 11 ላይ ያለውን ሰማይ ጠቀሱን ህንፃ በተመለከተ ያገኟቸው ምልክቶች አሉ። ይሄ ብቻ አይደለም። የሰዶምና የገሞራ የጠፉበትን ከሰማይ የወረደውን ዲን ቋጥኝ፣ እነሱ አስትሮይድ ብለው የሚጠሩት፣ ከሰማይ የወረደ ኮከብ ነው ብለው የሚጠሩት የተገኙ ምልክቶች አሉ። ሙት ባህርን መውሰድ ይቻላል። በተለያዩ የከርሰ ምድር ጥናቶች መጽሐፍ ቅዱስ ተናግሮ ተመርምሮ ውሸት የሆነ አንድም ቦታ የለም። ሮበርት ኮርኑክ የሚባል ከዚህ በፊት ነግሬያችሁ ጽላተ ሙሴ በኢትዮጵያ ናትን የሚል መጽሐፍ አለው ትርጉም። ይሄ ሰውዬ ከሲና እስከ አክሱም የሚል ጉዞ አድርጓል። ሁለት ጊዜ፣ አንድ ጊዜ ሁለት ጊዜ በአካል ተገኝቶ የሲናን ተራራ እንዳየ መጽሐፉ ላይ ይገልጣል። ከዚህ በፊት የሆነ ቦታ ሳስተምሮ ነበር። ይህንን የተራራው ድንጋይ ከሰል እንደሆነ እስከ ዛሬ ድረስ ጥቁር እንደሆነ በእሳት እንደተቃጠለ እንደተለበለበ ያንን በአይኑ በብረቱ አይቷል። ይሄ ብቻ አይደለም። እስራኤላውያን ወርቁን ወደ እሳት ጥለው ጥጃ መስሎ ምስል እንደወጣ ምስሉ የጥጃውን ምስል በአይኑ በብረቱ አይቶታል። ይሄ ብቻ አይደለም። አለቱን ሙሴ በብትር መጥቶት ውሃ አፍልቆ ውሃ የጠጡበትን አለት ውሃው የወረደበት አለቱ እሱን በአይኑ በብረቱ አይቷል። ይሄ ብቻ አይደለም። 12 ምንጮችና 70 ዘንባባ ተብለው የሚጠሩት 70 ትምህርት የሚባሉት እስራኤል ሲጓዙ ያረፉባቸው ምንጮች በአይኑ በብረቱ አይቷል። ይሄ ብቻ አይደለም። ፈርዖንና ሰራዊቱ የሰመጡበት የሚባለው ባህር ውስጥ የሰረገላ ስብርባሪ ተገኝቷል። ቅሪቶች ተገኝተዋል። እነዚህ ማረጋገጫዎች ናቸው። መጽሐፍ ቅዱስ እውነተኛ መሆኑን ማወቅ ከሆነ የምትፈልጉት፣ በዚህ መልክ ከሆነ የምትፈልጉት በዚህ መልክ ማየት፣ archaeologist ሆናችሁ ማየት ትችላላችሁ፣ መመርመር ትችላላችሁ። ካመናችኋቸው archaeologist ሆነው የሰሩትን ሰዎችና ያገኙትን discoveries እነሱን በማየት መጽሐፍ ቅዱስ እውነተኛ መሆኑን ማረጋገጥ ይቻላል። አንድ የምነግራችሁ ነገር ግን የትኛውም ዓለም ላይ ያለ የልብ ወለድ ጸሐፊ፣ የፍልስፍና መጽሐፍ ቅዱስን ያላነበበ የፊልም ደራሲ ሳይቀር አታገኙም። መጀመሪያ መጽሐፍ ቅዱስን አንበው ነው ቃል የሚያገኙት፣ ቃል የሚበራላቸው፣ ፍጥረትን የሚረዱት፣ ልዩ ትኩረታቸው እንዲያውም መጽሐፍ ቅዱስ ላይ። ለምንድን ነው መጽሐፈ ሄኖክ ላይ ትኩረት የሚያደርጉት? በጣም ብዙዎች በዚህ ጊዜ ከ200 በላይ የሚሆኑ አጥኚ group ኦች አሉ፣ የመጽሐፈ ሄኖክን ብቻ የሚያጠኑ። የሄኖክን መጽሐፍ ምንድን ናቸው? ይሄ መጽሐፍ የነበረበት ዘመን ምንድን ነው? የተለየ የሚያደርገው ምንድን ነው? እነዚህ የወረዱት ምትሃት ያስተማሩት፣ ፋሽን ያስተማሩት፣ programming ያስተማሩት እነዚህ ሰዎች ምንድን ናቸው? በጣም ትልቅ ጥናት ይጠናል። እውነትም ያ ጊዜ ከባድ ጊዜ ነው። በጣም ዓለም የመጨረሻው ስልጣኔ ላይ ደርሳበት ሰዎቹ programmer ነበሩ። ቀላል ሰዎች አይደሉም። እና ምን አይነት ዘመን ነው የነበረው? ዓለም የጠፋችበትስ ምክንያት ምንድን ነው? ዓለም እስክትጠፋ ድረስ ፈጣሪ የወሰነበትስ ምክንያት ምንድን ነው? እንደገና ዓለም ከዜሮ እንድትጀምር የተደረገበትስ ምክንያት ምን ቢያደርጉ ነው? ምን አይነት ፋሽን ቢያሳዩ ነው? ምን አይነት ትርኢት ቢያሳዩ ነው? ምን አይነት የእውቀት ደረጃ ላይ ቢደርሱ ነው? ይሄ በጣም ትልቅ ጥያቄ ነው። ስለዚህ በጣም ብዙዎች ትኩረታቸው መጽሐፍ ቅዱስ ላይ ያደርጋሉ። ይሄ እውነት መሆኑ በጣም የብዙ ትኩረት ያረፈበት መሆኑ እውነተኛ መሆኑን ማሳየት የሚችል ነው። ይሄ ብቻ ሳይሆን መጽሐፍ ቅዱስ እውነተኛ የታሪክ፣ የእውቀት፣ የጥበብ ምንጭ ነው መጽሐፍ ቅዱስ። የትኛውም ታሪክ ጸሐፊ አሁን ሄሮዶተስ የሚባሉት ታሪክ ጸሐፊዎች እንደ ምንጭነት መጀመሪያ የሚጠቀሟቸው መጽሐፍ ቅዱስ ነው። የሰሎሞንን ታሪክ ከየት ተገኘ? ስለ እስራኤል የዘር ሐረግ ታሪክ የሚያጠኑ ሰዎች መጀመሪያ ታሪኩን የሚወስዱት ከየት ነው? የፈርዖንን ቤተ መንግስት፣ የፈርዖንን ስልጣኔ፣ የፒራሚዱን አሰራር በተመለከተ መረጃ የሚሰጣቸው ማን ነው ከመጽሐፍ ቅዱስ ውጭ? የትኛውም ታሪክ ጸሐፊ ከጌታ ልደት በፊት የነበረው ማንኛውም refer የሚያደርገው መጽሐፍ ቅዱስን ነው ታሪክ ለመጻፍ። ለምሳሌ እነ ጆሴፈስ ፍላቪዮስ የሚባሉት አሉ። ዜና አይሁድ፣ የአይሁድን ታሪክ የጻፈው በዋናነት ይሄ ሰውዬ ነው። ዮሴፍ ወልደ ኮሪዮን ብለን የምንጠራው ዜና አይሁድ የሚባል መጽሐፍ አለ። አራተኛ መቃብያን ብለው የእኛ ሊቃውንት ይጠሩታል። የአይሁድን ሙሉ ታሪክ የያዘ፣ እንዴት እንደጠፉ፣ መቅደሱ እንዴት እንደተቃጠለ ጭምር የሚናገር ነው። ይህንን ምንጭ አድርገው መጥቀስ የሚችሉት ከመጽሐፍ ቅዱስ ብቻ ነው። ራሱ ዮሴፍ ወልደ ኮሪዮን አይሁዳዊ ነው። መጽሐፍ ቅዱስን ነው ዋቢ አድርጎ እነ ጊዮርጊስ ወልደ አሚድ የጻፏቸው መጽሐፍት፣ እነዚህ ሁሉ ታሪክ ትክክለኛ የሚወሰደው ከመጽሐፍ ቅዱስ ነው፣ ከነበርንበት ዘመን በፊት ያለው። ለዚህ ነው አሁን ከመጽሐፍ ቅዱስ ስለማይወሰድ፣ ያ ማለት ከትክክለኛ ምንጭ ስለማይወሰድ ወይም መጽሐፍ ቅዱስ አሁን የእኛን የኢትዮጵያን ታሪክ ስላልጻፈው አሁን ያለውን በዚህ ምክንያት እንጣላለን። በታሪክ የሆኑ ሰዎች አሉ የሚሰርዙ የሚደልዙ፣ የሆኑ ሰዎች አሉ ታሪክ የሚያስተካክሉ፣ የሆኑ ሰዎች አሉ ደግሞ አዲስ ታሪክ የሚጽፉ ሰዎች አሉ። ከዚህ በፊት እንዳልኳቸው የኢትዮጵያን ታሪክ ዝም ብለው ፈጥረው እየጻፉ ያሉ ሰዎች አሉ። ለምሳሌ ልክ አሁን ቅዳሜና እሁድ ተትቶ ሰኞ ማክሰኞ ነው ቅዳሜና እሁድ እንደማለት፣ ሮብና አርብ ሳይሆን የሚጾመው ሐሙስና ሰኞ እንደዚህ እንደማለት፣ ስላሴ በሰባት ሳይሆን የሚውለው በሶስት ነው የሚውለው እንደማለት። እና ሰዎች የፈለጉትን ፈጥረው ተነስተው የፈለጉትን ነገር እየጻፉ ነው። መጽሐፍ ቅዱስ እንደዛ አይደለም። ቅዱሳን ሰዎች ወደፊት እናየዋለን። በመንፈስ ቅዱስ ተመርጠው ተነድተው የተናገሩት ነው መጽሐፍ ቅዱስ እና እውነተኛ የታሪክ ምንጭ ነው። ደግሞ መጽሐፍ ቅዱስ በጣም የሚገርመው ክፍሎቹ፣ ለምሳሌ የሕግ ክፍል አለው፣ የታሪክ ክፍል አለው፣ የጥበብ ክፍል አለው፣ የተግሳጽ ክፍል አለው፣ የቅኔ ክፍል አለው፣ የትንቢት ክፍል አለው። መጽሐፍ ቅዱስ አያዳላም። ዳዊት የሰከረበትን ጊዜ ይጽፋል፣ ያመነዘረበትን ጊዜ ይጽፋል፣ ደግሞ ጥሩ ነገር የሰራበትን የዘመረበትን ጊዜ ደግሞ ይጽፋል። የሰሎሞንን እንደዛው የወደቀበትን ጊዜ ይጽፋል፣ ልመናውን ይጽፋል፣ የሚደነቅበትንም የሚነቀፍበትንም ይጽፋል። መጽሐፍ ቅዱስ አያዳላም። እና መጽሐፍ ቅዱስ እውነተኛ የታሪክ ምንጭ የሚባለው ይሄ ነው። ታሪክ የሚጽፍ ሰው ደጋግሜ እንደምላችሁ እናንተም እንደምታውቁት ምሎ ተገዝቶ ላያዳላ፣ ላያጋንን፣ ላይጨምር፣ ላይቀንስ፣ ላይዋሽ በሕዝብ በፈጣሪ በሀገር ምሎ ነው ታሪክ የሚጽፈው። እግዚአብሔር የመረጣቸው ሰዎች አሉ። ታሪኩን ሲጽፉ ሳይምሉ ሳያሳስቱ ምለው ተገዝተው ታምነው የሚጽፉ ሰዎች አሉ። ለዚህ ነው የዳዊትን ታሪክ ሲጽፉ እንጂ እኮ የእንትኑን ብቻ መጻፍ ይቻላል። አቤት ዳዊት እንዴት አለ ንጉሥ ነበር፣ ሲፈርድ እኮ እንዴት ደስ ይላል፣ ለብሶ የወጣ ጊዜ እንዴት ደስ ይላል። በሀገራችን በጣም ብዙ ነገሮች የሚበላሹ ስለዚህ ነው። በነገስታቱ ጊዜ የሚወጡት ነገስታቱ በሕይወት እያሉ የሚወጡት መጽሐፍት የሚያምሩ ይሆናሉ። ያ ማለት ምንድነው? ክብር ይግባቸው ለንጉሠ ነገስቱ የሚል በጣም ክብር ያለበት ሙገሳ ያለበት ይጻፋል። ይሄ ብቻ አይደለም። በዘመናችን ለምሳሌ በዘመነ ኢህአዴግ የነበሩ ሰዎች ያንን መንግስት ሲያሞካሹ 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 ክብር ለገሌ እያሉ ይቆዩና ልክ ያ ሰው ሲያልፍ ግን ይሄ ክፉ እንዲህ አድርጎ ሄደው ብለው ያንን ሰው እንደገና መስደብ ይጀምራል። ትክክለኛ ሰው አይገኝም። ለምሳሌ እናንተ የዘመናችሁን ታሪክ ጻፉ ብትባሉ እንዴት አድርጋችሁ የምታውቁትን ታሪክ ከምን አንጻር ትጽፉታላችሁ? የሆነ ሰው አይቶ እንዲያመሰግንላችሁ ትፈልጋላችሁ፣ እንዲያደንቅላችሁ ትፈልጋላችሁ። Side ትይዛላችሁ። ሁሉም የብሔሩን side ይይዛል። ሁሉም የቋንቋውን side ይይዛል። ሁሉም የመጣበትን ሀገር side ይይዛል። ይህንን side ስንይዝ ታሪክ ይጠፋል። መጽሐፍ ቅዱስ ግን እንደዛ አይደለም። Side አትይዝም። እነ ነቢዩ ኢሳይያስ የተቀጡበትን ጽፈዋል። የእስራኤል ሕዝብ ተጸይፏቸው ያገለላቸውን ጊዜ ነቢዩ ኢሳይያስ ጽፏል። እኔ በሁሉ አልጽፍ እችላለሁ። አንድ ወቅት እግዚአብሔርን በድዬ እንዲህ እኮ ተቀስፌ ብዬ በፍጹም አልጽፍም። እኔ የማደርገው ምንድን ነው? ሁልጊዜ እኮ አቤት ሳስተምር ህዝቡ ሲወደኝ፣ አቤት እኮ ስጸልይ፣ አቤት እኮ እንዲህ ቦታ ተምሬ ይሄን ተምሬ ብዬ ራሴን ከፍ አደርጋለሁ እንጂ የሆነ ጊዜ እኮ ተቀስፌ ነበር እንዴት እላለሁ? እንዴት ትላላችሁ እናንተ? እንዴት ይላል ሌላው ሰው? መጽሐፍ ቅዱስ እውነተኛ መሆኑ የሚረጋገጠው በዚህ ነው። የራሳቸውን ታሪክ እንኳን ሲጽፉ እግዚአብሔር የተቆጣበትን ጊዜ ያጠፉበትን ጊዜ ይህንን ጨምሮ ጽፈዋል። መጽሐፍ ቅዱስ በዚህ እውነት መሆኑ ይረጋገጣል። እና የሚታይ የታሪክ የእውቀት እነዚህ ከርሰ ምድር ጥናቶች በሙሉ የሚገኙበት ስለሆነ በዚህ የሚረጋገጥ ስለሆነ መጽሐፍ ቅዱስ እውነተኛ መሆኑን በዚህ ማወቅ ትችላላችሁ። ሌላው መጽሐፍ ቅዱስ ከሌሎቹ መጽሐፍት በተለየ የሚሰብከው ሰላምን ነው። የሚሰብከው ምንን ነው? መጽሐፍ ቅዱስ ጦርነትን አይሰብክም። ይሄ ደግሞ የሚያሳየው ለሀገር ጤንነትን የሚሰብክ ነው። ለዓለም ይሄ እውነት የምትሉት እሱ ነው። ሌጣ የሚባል ይሄ፣ ንጹህ የሚባል ይሄ። ለምሳሌ አንድ ሰው ሲመክራችሁ ይሄ ከዚህ በፊት መልሳቸው ጓደኞቹ ደግሞ አይምሯችሁ ውስጥ ያለውን የእናንተን እሾህ ነቅላችሁ እንድጥሉና ጤነኛ እንድትሆኑ ነው መጀመሪያ ጤነኛ አስተሳሰብ፣ ጤነኛ አመለካከት፣ ጤነኛ ሰውነት፣ ጤነኛ ቁመና አይነት ምን ይሰብካል መጽሐፍ ቅዱስ?
የዚህ ሐሳብ ፈጠራ ባለቤት ባለቅኔው ነው። ሐሳቡን በሙሉነት መግለጥ የሚችለው ባለቅኔው ብቻ ነው። ስለዚህ አንተ ቅኔውን ስተረጉመው የሰውየውን ሐሳብ ልታዛባው ትችላለህ። ስለዚህ የሰው ቅኔ ከመተርጎም ተጠበቅ፣ ተጠንቀቅ ይባላል። ለምሳሌ በቅኔ ቤት ጀማሪ ሆኖ ቅኔ ትምህርት ሲገባ ጀማሪ ሆኖ እንኳን ቅኔ ሲቀኝ የመጀመሪያ አበላሽቶት እንደሆነ እንኳን መምህሩ እያወቁ ምን ይሉታል መሰላችሁ? እስኪ ተርጉመው ይሉታል። እስኪ ትርጓሜውን ተናገር፣ ምን ለማለት ፈልገህ ነው ብለው ይጠይቁታል። እንዲህ እንዲህ ለማለት ፈልጌ ነው ብሎ ይናገርና የሱ ሐሳብ ላይ ተንተርሰው ቅኔውን ያርሙለታል፣ ሙያውን ያርሙለታል፣ ሐሳቡን ያስተካክሉለታል፣ ታሪኩን ይተርኩለታል። ይህ የሚባለው እንደዚህ ነው ብለው እንዲህ እየተሻሻለ ይሄዳል። ስለዚህ የቅኔ መልክም እንደዛው መልክአ ማርያም፣ መልክአ ኢየሱስ ሰውየው በዋናነት ማስቀመጥ የፈለገው ለምንድን ነው መሰላችሁ? ለምሳሌ ግጥሞች አሉ። ግጥም ማለት በባህሪው አንድ ቃል ብቻ እልፍ ሐሳቦችን የያዘ ሊሆን ይችላል። ስለዚህ ባለቅኔው ገጣሚው ራሱ ምን ልትል ፈልገህ ነው ተብሎ በጣም ብዙ ነገሮች ሊናገር ይችላል፣ ሊያስገርም ይችላል። እኛ ግጥሙን ሰምተነው ምን ተረጉማት እኛ የምናቃትን ብቻ ነው። ቃሉን ስንሰማው በጆሮአችን ሲገባ ትዝ ያለን ብልጭ ያለልን ሐሳብ ይኖራል። እሷን ብቻ ናት የምናስበው። ሰውየው ግን ሰማየ ሰማያት ሂዶ አስቦ ያመጣው። ስለዚህ ምንድን ነው ሐሳቡ ብሎ መጠየቅ ያስፈልጋል። መጽሐፍ ቅዱስ እንደዛ ነው። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይልና ትንቢት ከቶ በሰው ፈቃድ አይመጣምና ይላል። በማን ፈቃድ? በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ስለዚህ ቅዱስ ጴጥሮስ የተናገረው አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ያለው ቃል ይህንን ማሳየት የሚችል ነው። መጽሐፍ ቅዱስን ብሎ የሚተረጎም አይደለም። ያን ጊዜ ስህተት ይፈጠራል። ጥንቃቄ የሚያስፈልገው ለዚህ ነው። ጌታ ደግሞ እንዲህ ብሏል። የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። መጻሕፍትንና የማንን ኃይል? የእግዚአብሔርን ኃይል ይላል። በመጽሐፍት የሚሆነውን፣ በመጽሐፍት የሚፈጸመውን፣ እግዚአብሔር በመጽሐፍት የሚያከናውነውን ኃይል፣ በቃሉ የሚሰራውን፣ በቃሉ የሚያደርገውን ኃይል አትረዱም፣ አታውቁምና በዚህ ምክንያት ትስታላችሁ ይላል። በዚህ ምክንያት መጽሐፍ ቅዱስን በተሳሳተ መንገድ እንተረጉመዋለን። ያኔ ምን አይነት ጥርጣሬ ይፈጥራል? መጽሐፍ ቅዱስ እውነተኛ ለመሆኑ ማረጋገጫው ምንድን ነው የሚለውን ይፈጥራል። በነገራችን ላይ መጽሐፍ ቅዱስ ላይ ሌሎች ሀሳቦች፣ አሉታዊ ሀሳቦች እንዲኖሩ ከሚያደርጉት መካከል ሰባኪ ራሱ ተዘጋጅቶ ካልሆነ፣ ተምሮ ካልሆነ፣ አንብቦ ካልሆነ፣ አስቦ ካልሆነ በተለየ አሉታዊ በሆነ መንገድ እንዲታይ ሊያደርግ ይችላል። አንዳንዴ ጥንቃቄ የሚያስፈልገውም ለስብከት ለትምህርት ዝግጅት የሚያስፈልገውም ለዚህ ነው። ስለዚህ መጽሐፍ ቅዱስ እውነተኛ ነው። ነገር ግን የምንሰማበት አካባቢ የምንሰማበት ምንጭ ግን ሌሎች ጥያቄዎችን ሊፈጥሩ ይችላሉና እነሱን ምንጮች መለየት ያስፈልጋል። ምስጢሩን እንዲገልጥልን የእሱ ቅዱስ ፈቃድ ይሆንልን። መጽሐፍ ቅዱስ እውነተኛ መሆኑ በዚህ ይታወቃል። ስምንተኛ፣ የሰው ባህሪ ለኃጢአት ምቹ ሆኖ ነው የተፈጠረው። የመላእክትስ ባህሪ ለኃጢአት ምቹ ነው ወይ የሚል ጥያቄ ነው የመጣው። ጥሩ ጥያቄ ነው። ምን ለማለት ነው ጥያቄው? ሰዎች ወደዚህ ምድር መጥተው ይበላሉ፣ ይጠጣሉ። በጣም ብዙ መላእክት አይበሉም፣ አይጠጡም። ሰው ይበላል፣ ይጠጣል። ለመብላት ለመጠጣት የሚያስፈልገው ነገር አለ። ለዛ ሲል ኃጢአት ይሰራል። ጾታዊ ጉዳይ አለው፣ የዝሙት ሀሳብ አለው። መላእክት ይሄ የላቸውም። በዚህ ምክንያት ሰዎች ለዛ ይገለጣሉ። ስለዚህ ሰው ባህሪው ራሱ ለኃጢአት የሚስማማ ሆኖ የተፈጠረ ነውና አለመስራት አይችልም፣ ኃጢአት አለመስራት አይችልም። መላእክት ግን የዚህ ሀሳብ የለባቸውም። የመብል የመጠጥ ጉዳይ የለባቸውም። የጾታዊ ሀሳብ የለባቸውም። ስለዚህ የእነሱ ቀለል ያለ ነው የሚል ነው ጥያቄው። ሰፋ ሲል እንደዚህ ነው። ሰውም እንደ መላእክት ሆኖ ነው የተፈጠረው። ይሄ ምርጫ ያለው ሆኖ በዋናነት መላእክትም ኃጢአት ይሰራሉ። ኃጢአት ይሰራሉ ሲባል እነ ቅዱስ ሚካኤል እነ ቅዱስ ገብርኤል አሁን ያሉት መላእክት ኃጢአት ይሰራሉ ማለት አይደለም። ኃጢአት መስራት ቢፈልጉ መስራት የሚችሉበት ምርጫ ግን አለ። ነፃ ፈቃድ አላቸው መላእክት። ነፃ ፈቃድ የሚመሰረተው በአስተውሎት ላይ ነው። መላእክት ለባውያን ናቸው ብለናል። አስተዋዮች ናቸው፣ ወይም ደግሞ የሚያስቡበት ተሰጥቷቸዋል። አንድ አካል የሚያስብ ከሆነ ደግሞ አስተሳሰቡን ወይም አስተውሎቱን በተሳሳተ መንገድ በመጠቀሙ ምክንያት ኃጢአት ሊሰራ ይችላል። ዲያብሎስ እንደዛ ነው። ዲያብሎስና የተከተሉት ለዚህ ምሳሌዎች ናቸው። እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ሆነው ነው የተፈጠሩት። አንሰው በልጠው አይደለም የተፈጠሩት በባህሪ። ነገር ግን ዲያብሎስ ሐሳቡን በተሳሳተ መንገድ ተጠቀመበት። በዚህ ምክንያት ወረደ። ስለዚህ መላእክትም ኃጢአት ይሰራሉ ወይም ኃጢአት የመስራት እድል አላቸው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ይሰራሉ እያልኳችሁ አይደለም፣ በተሳሳተ መንገድ እንዳትረዱ። እድሉ ግን አለ።
ሰው ግን ምንድን ነው ሆኖ የተፈጠረው? በገነት በሚኖርበት ጊዜ ሲፈጠር መጀመሪያውኑ ምርጫው ኃጢአትም ጽድቅም ለሁለቱም እንዲመች ሆኖ ነው የተፈጠረው። ይሄ ምርጫ ሲኖራችሁ እንደዚህ ነው የምትሆኑት። ለምሳሌ ወጣት ስትሆኑ፣ የ20 ዓመት ስትሆኑ ብዙ ምርጫ በዙሪያችሁ ይኖራል። ከ20 እስከ 30 ዓመት ወይ እስከ 40 ዓመት ባለው ጊዜ የሚፈልጋችሁ ሰው ብዙ ነው። አምራቾች ናችሁ፣ አዋቂዎች ናችሁ፣ አንባቢዎች ናችሁ፣ ተናጋሪዎች ናችሁ፣ ሯጮች ናችሁ፣ አቅም አላችሁ፣ ጤነኞች ናችሁ። ይሄ ከ20 እስከ 40 ዓመት ድረስ ያለው ምንም ነገር ማድረግ የምትችሉበት ነው በብዛት። ይሄ ብቻ አይደለም፣ የምትፈልጉበት ነው። ዝነኛ መሆን የምትፈልጉበት፣ ተቀባይነት ማግኘት የምትፈልጉበት፣ ተናግራችሁ መሰማት መደመጥ የምትፈልጉበት፣ መታወቅ የምትፈልጉበት፣ መልበስ የምትፈልጉበት፣ መብላት መጠጣት የምትፈልጉበት፣ ዲግሪ መያዝ ማስተርስ መያዝ የምትፈልጉ የምትወዳደሩበት የእድሜ ክልል ነው። ሰዎች ደግሞ እናንተን በጣም የሚፈልጉበት ጊዜ ነው። ቤተሰባችሁ እስኪ እገሌ ይምጣ እገሌ ይምጣ ያስተካክለው የምትባሉበት፣ ገበያ የምትላኩት፣ አንዳንድ ነገሮች የምታደርጉት እናንተ ናችሁ። ጎረቤት ይፈልጋችሁ፣ ቤተክርስቲያን ትፈልጋችኋለች፣ ሀገር ትፈልጋችኋለች፣ ማህበረሰቡ ይፈልጋችኋል። የምትመረጡበት ሰዓት ነው። ያ እድሜ ላይ ከተሳሳታችሁ እስከ መቃብር ድረስ እያዘናችሁ ትኖራላችሁ። ከማዘን እግዚአብሔር ይሰውራችሁ። ይቺ እድሜ ወሳኝ ምርጫ የምታስተካክልበት ጊዜ ነው። ምን አይነት ትዳር ነው የምትመርጠው? ምን አይነት ትምህርት ቤት ነው የምትገባው? ምን አይነት ትምህርት ነው የምታምነው? ምን አይነት መጽሐፍ ነው የምታነበው? ከማን ጋር ነው የምትውለው? ምን አይነት ቢዝነስ ነው የምትሰራው? ያ ቢዝነስ ከቤተ ክርስቲያን፣ ከሀገር፣ ከቤተሰብ የሚያርቅ ነው ወይ? ወንጀል ነው ወይ? እነዚህ ነገሮች ሁሉ የሚካተቱት በዚህ ጊዜ ነው። ምርጫህ የተሳሳተ በሆነበት ጊዜ ወይ ወንጀል ሰርተህ ወደ እስር ቤት ትወረወራለህ፣ ዘመንህ በሙሉ ይበላሻል። ወይ ደግሞ በሰራኸው በተሳሳተ ነገር ህይወትህን ሙሉ እያዘንክ ልትኖር ትችላለህ። ወይ ደግሞ እግዚአብሔርን ጠይቀህ በጸሎት ባደረግከው ነገር እግዚአብሔርን እያመሰገንክ እንድትሆን ትሆናለህ። ምርጫ ነው። አዳም ዕፀ በለስን መረጠ። በቃ ይሄ ነጭ ልብስ አለ አይደለም? ነጭ ልብስ አሁን ቀይ ቀለም ውስጥ ብትከቱት ቀይ ሆኖ ይወጣል። ጥቁር ቀለም ውስጥ ብትከቱት ጥቁር ሆኖ ይወጣል። ምን ማለት ነው? ነጭ ልብስ ንጹህ ነው። የምርጫው ብዛት ነጩን መምረጥ ይችላል። ቀዩን፣ አረንጓዴውን፣ ቢጫውን መምረጥ ይችላል። የምርጫ ብዛት ነው ይሄ። የእድል ብዛት ነው ይሄ። የእድል ብዛት በፈለጋችሁት ልታስጌጡት ትችላላችሁ። ነጩን ልብስ አረንጓዴ፣ ቢጫ፣ ቀይ ወይም ሌላ ቀለም ልትቀቡት ትችላላችሁ። ስለዚህ ሰው ለኃጢአት የሚስማማ ሆኖ አይደለም የተፈጠረው፣ ምርጫ ያለው ሆኖ ነው የተፈጠረው። ምን ያለው ሆኖ? ምርጫ ያለው ሆኖ። በቃ ይሄ ነው። ምርጫውን ግን በተሳሳተ መንገድ ተጠቀመበት። ዕፀ በለስን በላ። ከዛ በኋላስ ሰውነቱ ወይም ባህሪው ለኃጢአት ተጋላጭ ሆነ። ከገነት ወደ ምድረ ፋይድ ሳምንት ገልጬዋለሁ በተወሰነ መልኩ። ለምንድን ነው ወደ ምድር የተወረወረው? ለምንድን ነው ወደ ታች እንዲወርድ ከገነት እንዲወጣ የተፈለገበት ምክንያት ምንድን ነው? ዕፀ ሕይወትን እንዳይበላ መላእክት ሰይፍ ይዘው ዕፀ ሕይወትን እንዲጠብቁ የተደረገበት በጥብቅ ነው የታዘዙት። በጥብቅ አዳም እጁን ልኮ ከዕፀ ሕይወት ፍሬ እንዳይበላና በሕይወት እንዳይኖር። ለምን? በሕይወት የሚኖር ከሆነ ለዘላለም የሚኖር ከሆነ ኃጢአቱን እንደተሸከመው ነው የሚኖረው። እሱ መሆን የለበትም። ስለዚህ የሕይወት ዛፍ የሆነው ዘንድ ያለው ክርስቶስ እስኪመጣ ድረስ ገነት መጠበቅ አለባት በመላእክት ዙሪያው እንደ እሳት የሚንቦገቦግ ሰይፍ ይዘው መላእክት ይጠብቃሉ። ከዛስ ሳምንት እንደገለጥኩላችሁ የሰው ልጅ የመጀመሪያ የሚያገኘው ነገር ማፈር ነው። ራቁቱን ይሆናል። ከዛ በራቁትነቱ ያፍራል። ለምሳሌ የኦሪት ዘፍጥረት ምዕራፍ 2 ቁጥር 25 ላይ ስትመለከቱ በገነት አዳምና ሔዋን ራቁታቸውን ነበሩ ይላል። ምናቸውን ነበሩ? ራቁታቸውን ነበሩ ይልና አይተፋፈሩም ነበር ይላል። ልክ ግን ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ልክ ዕፀ በለሱን እንደበሉ ልብሳቸው ሲገፈፍ የጸጋ ብርሃናቸውን ሲያጡ አዳም ሔዋንን ሲያያት አፈረ። ሔዋን አዳምን ስታየው አፈረች። ከዛ የበለስ ቅጠል ይለብሳሉ። የመጀመሪያው እርምጃ። ከዛ ደግሞ አሳዛኙ አስገራሚው ነገር እግዚአብሔር ማታ ላይ ኮቴ እያሰማ የሰው ኮቴ እያሰማ ሲመጣ አዳምና ሔዋን ፈርተው ይሸሸጋሉ። አያችሁ፣ ራቁትነት ይመጣል፣ ማፈር ይመጣል። ከዛ ልብስ መስፋት፣ ለራስ ማዘጋጀት ድካም ይመጣል። ከዛ ጭራሽ ፍርሃትና ድንጋጤ ይመጣል። ይሄን ያመጣው ራሱ ነው፣ ባህሪው አይደለም ያመጣው። ኃጢአት በመስራቱ ምክንያት ዕፀ በለስን በመብላቱ ምክንያት እነዚህ ለባህሪው የሚስማሙ ሆነው መጡበት። ጥቁር ቀለም ሆነው መጡበት። ሕይወቱን አቀለሙት፣ ሕይወቱን አጠቆሩት። ከዛ እግዚአብሔር ሲጠይቀው እንዲህ ይላል፣ አዳም ብሎ ሲጠራው የት ነህ ሲለው ራቁቴን ነኝና ይላል። ምን ነኝና? ራቁቴን ነኝና ፈርቼ ተሸሸኩ ይለዋል። ከዛ ደግሞ እግዚአብሔር የሚመልሰው መልስ ነው የሚያሳዝነው። ማን ነገረህ?
ማን ነገረህ? ራቁትህን እንደሆንክ እንዴት አወቅህ? አትብላ ካልኩህ ዕፀ በለስ በላህን ይለው። አሁን እግዚአብሔር የማያውቅ ሆኖ አይደለም የሚጠይቀው። በአዳምና በእግዚአብሔር መካከል ጣዖት ገብቷል፣ ሰይጣን ገብቷል፣ ባዕድ ገብቷል። ሌላ ሶስተኛ አካል ተዋውቋል አዳም። ራቁታችሁን እንደሆናችሁ የሚነግራችሁ ብዙ ጊዜ ከብቸኝነታችሁ ወጥታችሁ ወደ ሌላ ማህበረሰብ መቀላቀል ስትጀምሩ ነው ራቁታችሁን መሆናችሁን የሚነግሯችሁ። ልብሱ እንደማያምርባችሁ፣ የፀጉር ስታይላችሁ ልክ እንዳልሆነ፣ ጫማችሁ እንደሰፋችሁ፣ ጥሩ እንዳልሆናችሁ የሚነግራችሁ ማህበረሰቡ ነው። ከቤት ከወጣችሁ በኋላ መስታወት ላይ 100 ጊዜ ቆማችሁ ራሳችሁን ልታዩ ትችላላችሁ። ወጥታችሁ ግን ከጓደኞቻችሁ ጋር ማውራት ስትጀምሩ የዛሬው አለባበስ ጥሩ አይደለም ሊሏችሁ ይችላል። ከኢትዮጵያ ከወጣችሁ በኋላ ጥቁር እንደሆናችሁ ሌሎች ይነግሯችኋል። ወደ ፈረንጅ ሀገር ስትሄዱ ኢትዮጵያ ውስጥ ሆናችሁ ይሄ ትዝ አይላችሁ። ጥቁር ነን እንዴ? በዘር መገለል አለ እንዴ? ዝንጀሮ ተብሎ መሰደብ አለ እንዴ? ኢትዮጵያ ውስጥ የለም። ይሄ ከኢትዮጵያ ስትወጡ፣ አካባቢያችሁን ስትለቁ፣ ገነታችሁን ስትለቁ፣ ከነጻነታችሁ ቦታ፣ ከተወለዳችሁበት ቦታ፣ ከቀያችሁ መውጣት ስትጀምሩ ሰዎች አስቀያሚ እንደሆናችሁ መናገር ይጀምራሉ። አዳም ይህንን ነው መጀመሪያ የተቀበለው። ስለዚህ ምን ሆነ? ከዚህ በኋላ አዳም በቃ ለኃጢአት የተጋለጠ ሆነ። ምክንያቱም ወደ ምድረ ፋይድ ወደ ምድረ ፍዳ መጣ። ይሄ ደግሞ የእሱ ምርጫ እንጂ እግዚአብሔር አይደለም ለኃጢአት እንዲሆን አድርጎ የፈጠረው። ጎበዝ፣ አንዳንድ ጊዜ በጣም ሚዛናዊ እኮ መሆን ያስፈልጋል እኮ። ብዙ ጊዜ ምሳሌ እንደምመስለው ለአንድ ሰው ብር ትሰጡታላችሁ። ያን ብር ስከርበት ብላችሁ እንደ የሰጣችሁት እናንተ ተቸግሮ ከሆነ ለመርዳት ፈልጋችሁ ነው። ልብስ እንዲገዛበት ነው፣ ጫማ ሂዶ ከሰከረበት ግን ጥፋተኛው ማን ነው? እናንተ ናችሁ እንዴ? በጣም ሚዛናዊ መሆን እዚህ ላይ በጣም ብዙ የሚነሱ ጥያቄዎች፣ የማይቆም ጥያቄ። አሁን እንዲህ ከሆነ እግዚአብሔር እያወቀ አዳምን ለምን ፈጠረው? ይሄን እኛ መመለስ አንችልም። እግዚአብሔር ብቻ ነው የሚመልሰው። አንዳንድ ጥያቄዎች እናንተ ብቻ የምትመልሷቸው ጥያቄዎች አሉ። ራሳችሁን በተመለከተ፣ የእናንተን አኗኗር በተመለከተ እናንተ ብቻ የያዛችሁት ሚስጥር፣ እግዚአብሔርና እናንተ የምታውቁት ምስጢር እናንተ ጋር ብቻ ያለ አለ። እኛ ልናብራራው ማንችለው። የእኔ ጓደኞች ስለ እኔ ሙሉ ላያውቁ ይችላሉ። እኔን የሚቀርቡኝ ሰዎች እኔ ብቻ ተጠይቄ የምመልሰው እኔ ብቻ። አንዳንድ ጉዳዮች እንደዛ አሉ። ስለዚህ አንዳንድ ጊዜ እግዚአብሔር ራሱ የሚመልሰው ለእግዚአብሔር የሚሰጣል፣ ይሄ ከኛ አቅም በላይ ነው ተብሎ የሚተው ማለት ነው። ስለዚህ እግዚአብሔር አዳም እዚሁ ላይ ተያይዞ የተነሳው ሌላ ጥያቄ አብሬ ልመልሰው፣ አዳም ክፉንና በጎን አያውቅም ነበሩ የሚል። ምክንያቱም ዕፀ በለሱን ሲበላ ክፉንና ደጉን ማወቅ ጀመረ። ከዛ ፊት ግን ክፉንና ደጉን አያውቅም ነበሩ የሚል ጥያቄ አለ። ያውቅ ነበር። ይሄ ዕፀ በለሱ ክፉና ደጉን ያስታውቃል ማለት እውቀት የሚገልጥ ማለት አይደለም። እየሰማችሁ ነው? እውቀት እየሰማችሁ ነው? ዝም አላችሁ። እውቀትን የሚገልጥ ማለት አይደለም። ነገር ግን ልክ ዕፀ በለሱን ከበላ በኋላ ወደ ክፉ ዓለም ይቀላቀላል። ከዛ አዳም ምን ይላል? የገነትን ብርሃን ያስታውሳል። አያችሁ፣ ያማ ገነት የኖርኩበት ኑሮ ዝም ብሎ እንደፈለገ ይበላ የነበረበት፣ ሳይቆፍር፣ ሳይደክም፣ ሳያልበው፣ ወዙን ሳያንጠፈጥፍ ይበላ የነበረው፣ ዛፎቹ አፍርተውለት እንደፈለገ ብርሃኑን እያየ እየተገረመ እየተደነቀ ይኖር የነበረው ኑሮ ትልቅነቱን ያየው፣ ትልቅ ጉዳይ እንዳጣ ያወቀው ራቁቱን ከሆነ በኋላ ነው። ምኑን ከሆነ በኋላ? ራቁቱን። አንዳንድ ጉዳዮች ካልወጣችሁ አታውቁትም። ቅድም እንዳልኳችሁ እናት አባታችሁ ጋር ስትኖሩ የማታውቋቸው ነገሮች አሉ። ሀገራችሁ ውስጥ ስትኖሩ የማታውቋቸው challenge ኦች አሉ። ስትወጡ እንኳን ሌላ ከሀገር መውጣቱን ተዉትና አንድ ተማሪ እስከ 12ኛ ክፍል ድረስ አዲስ አበባ ተምሮ ከዛ ካምፓስ ወደ የሀገሩ ሲመደብ የሚገጥመው ችግር አለ። ረሃብ ይኖራል፣ የገንዘብ እጥረት ይኖራል፣ ከተማሪ ጋር አለመስማማት ይኖራል፣ አየሩ ጋር አለመስማማት ይኖራል፣ ከመምህሩ ጋር አለመስማማት። እዚህ የ high school እና የ preparatory አስተማሪ ላይ ፊት ሲል የነበረው እዛ ሄዶ F ነው የምሰጥህ ሲለው ጭጭ ይላል። ስለዚህ ይለያል። እዚህ ያለው ህይወት እዛ ያለው ይለያል። ልዩነቱን ግን እዛ ስትሄድ ብቻ ነው የምታውቀው፣ እዚህ ሁነህ አታውቀው። ስደትን የሚያውቀው የተሰደደ ሰው ብቻ ነው። እዚህ ሁናችሁ የስደትን ነገር ላናውቀው እንችላለን። ሁላችንም መውጣት እንፈልግ ይሆናል፣ አሜሪካ፣ አውሮፓ፣ ሌላ ሀገር። እዛ ሂደን ችግሩ ከገጠመን በኋላ ወይኔ እግሬን በሰበረው ልንል ግን እንችላለን። ስለዚህ አዳም ችግሩን ያወቀው፣ በክፉና በበጎ መካከል ያለውን ሰፊ ልዩነት ያወቀው ይሄኛውን ሲሞክረው ነው። ይሄን ለማለት እንጂ ዕፀ በለስ የሆነ እውቀትን፣ የተለየ እውቀትን የሚገልጥ ዛፍ ነው ማለት አይደለም። ይሄማ ከሆነ እግዚአብሔር ዕፀ በለስ እንዳይበላ ከልክሎ ታዋቂ እንዳይሆንበት ነው የሚል፣ እንዳይስተካከለው ነው የሚል negative የሆነ ነገሮችን ያመጣል። ይሄ ነው። ዕፀ በለሱን ከበላ በኋላ ወደ ክፉ ዓለም ይቀላቀላል። ወደ ክፉ ዓለም ከተቀላቀለ በኋላ ደግሞ ልዩነቱን በደንብ ያውቃል።
ያ ማለት እንጂ በአስተውሎቱ ግን ክፉና ደጉን አያውቅም ማለት አይደለም። እየጠቆመው እየነገረው። አንድ መጽሐፍ ላይ ሳነብ አንድ ንጉሥ የሚቀጣበት የቅጣት ዘዴ ነበር አሉና ሲቀጣ ምንድነው የሚያደርገው? አንድ ሰው ሕዝብ በተሰበሰበበት እንዲቆም ይደረጋል። ሁለት በሮች ይቀመጣሉ፣ በቀኝና በግራ፣ የተዘጋ በር ማለት ነው። እና ሰውየው በምርጫው በራሱ ምርጫ በቀኝ ያለውን ወይም በግራው ያለውን በር እንዲመርጥ ይደረጋል። አንዱ በር ውስጥ የተራበ ነብር ይዘጋበታል። አንዱ ነብር ውስጥ ደግሞ ቆንጆ ሴት፣ ደምግባት ያላት ሴት ትቀመጣለች። እና ሰውየው እንግዲህ ይሄኛው አንዱን በር ከመረጠ፣ የተራበው ነብር ከሆነ ያለበትን ከመረጠ የተራበው ነብር ቦጫጭቆ ይገለዋል። ይሄኛውን በር ከመረጠ ያችን ቆንጆዋን ሴት አግብቶ የመኖር እድል ይገጥመዋል። Information ግን አይኖረውም። በቀኝ በኩል ምን አለ፣ በግራ በኩል ምን አለ፣ የተራበው ነብር የት ነው ያለው፣ ሴቷ የት ነው ያለችው፣ ይህን ማወቅ አይችልም። እና አንድ ጊዜ አንድ ሰው የንጉሱን ልጅ ወዶ እሷን ማግባት ይፈልጋል፣ እሷም ትወደዋለች። ሰውየው ግን ከነገስታት ቤተሰብ አይደለም። ንጉሱ በጣም ይናደዳል። እንዴት ልጄን ምን ያህል ቢደፍረኝ ነው? ስለዚህ መቀጣት አለበት ተብሎ ይሄ ቅጣት ተዘጋጅቶ አደባባይ ላይ ይቆማል። ልጅቷ አለች፣ የንጉሱ ልጅ። እና ልጁ ተቀጪው ማለት ነው። በሮቹ ተቀምጠውለታል። ምረጥ ይባላል። እንግዲህ በአንዱ በኩል ቆንጆ ሴት ናት፣ በሌላ በኩል የተራበ ነብር ነው። እና ዘወር ብሎ የንጉሱን ልጅ ያያል። Favor እንድትሰራለት ነው፣ ውለታ እንድታደርግለት ነው። ምናልባት እንዳይሞት ወደ ጥሩዋ ሴት እንድትመራው ነው። ሁለቱም ግን ለእሷ አንድ ናቸው። በጣም ትወደዋለች። የተራበውን ነብር ያለበትን ብታመለክተው ነብሩ በልቶ ይገለዋል። ወደ ሴቷ ብታመለክተው እሷን አግብቶ እሷ ሳታገባው ትኖራለች። ስለዚህ የምትወደውን ሰው ታጣዋለች ማለት ነው። ነብሩ ቢበላውም እሷ ብታገባውም ለእሷ ልዩነት የለውም። ስለዚህ አመለከተችው ይላል፣ ጥቅሻ ሰጠችው። እሷ ወደ አመለከተችው ሄደ። መጽሐፉ በዚህ ነው የሚያልቀው። የትኛው እንደመረጠ አይናገርም። ነብሩ ያለበት አሁን አዳም ልዩነቱን ተመልከቱት። ነብሩ ያለበት ቦታ ተነግሮታል። የተራበው ነብር በየትኛው በር እንዳለ፣ ሞት የት እንዳለ፣ ክፉ የት እንዳለ ተነግሮታል አዳም። ስለዚህ አዳም ክፉን መርጦ እያወቀ ተነግሮት መርጧል። ሚዛናዊ እንድንሆን ፈልጌ ነው። ለምንድን ነው አንዳንድ ጊዜ አይ አዳም እኮ አይፈረድበትም እግዚአብሔር ራሱ ነው የሚሉ ነገሮች አሉ። ነፃ ፈቃድ የሚባል ይሄ ነው። ተነግሮት ለዛውም አዳም ግን ያንን መርጧል። ይህን በመምረጡ ምክንያት ለኃጢአት ተጋልጧል። ይሄ ከዛ በኋላ መታመም የሚባለው ከእሾህ ከአሜከላ ሳምንት የገለጡት ከነዚህ ጋር መጋፈጥ የሚባለው በዚህ ምክንያት ነው። ስለዚህ የሰውም የመላእክትን ባህሪ ኃጢአትንም ጽድቅም የመምረጥ ነፃ ፈቃድ የሚስማማው ሆኖ እንጂ የተፈጠረው ኃጢአት እንዲስማማው ሆኖ የተፈጠረ ባህሪ የለም። ምርጫ ያለው ነው የተፈጠረው ጽድቅም ኃጢአትም። ይሄ ማለት ደግሞ በሌላ አባባል ለጽድቅም ለኃጢአትም የሚስማማ ባህሪ አለው ማለት ነው። ይህን የሚያሳይ እንጂ በፍጹም በፍጹም ለኃጢአት እንዲሆን የተፈጠረ ሰው የለም። ይህን በዚህ መረዳት ነው። ዘጠነኛው ጥያቄ ልጨርሰው፣ ከሌሎች እምነቶች ጋር እንዴት ነው መኖር ያለብን የሚል አጭር መዝሙር ዘምረን እንትን እንላለን። እኛ ከሌሎች እምነቶች ጋር እንዴት ነው መኖር ያለብን የሚል ወሳኝ ጥያቄ ተነስቷል። በጣም ትክክለኛ ጥያቄ ነው። በተለይ በዚህ ዘመን በጣም በጣም ከባድ እየሆነ ነው። ብዙ ጥፋቶች አሉብን። የመጀመሪያው ነገር ከብሽሽቅ መውጣት አለብን። ከምን መውጣት አለብን? ከብሽሽቅ። ይሄ በጣም አሁን የሚበዛው ተከታይነት አይደለም፣ ሃይማኖተኛነት አይደለም። የሚበዛው አሁን መበሻሸቅ ነው። የኛ ሰው ፕሮቴስታንቶቹ ሲዘምሩ አምልኮ ቦታቸው ያለውን ያመጣና አቤት ጭፈራ ብሎ ይሳለቃል። እነሱ ደግሞ የኛ ሰዎች ከበሮ ሲመቱ የሚሽከረከሩትን ያመጡና አቤት ጭፈራ ጠላ ጠጥተው ነው ምናምን ብለው ይሳለቁብናል። ምንድን ማንን ነው የሚጠቅመው ይሄ? ይሄ ማንን ነው የሚጠቅመው? መጽሐፍ ቅዱስ እንዲህ ይላል የነገረን፣ ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ ይላል። ምን በሉ እንጂ? ባርኩ እንጂ፣ አመስግኑ ወይም መርቁ፣ በረከትን ልትወርሱ ለዚህ ተጠርታችኋልና ይላል። በቃ ከአፋችን መውጣት ያለበት ይሄ ነው። ለምንድን ነው ትኩረት የምንሰጠው ለሌላው? በእርግጥ በምናስተምርበት ጊዜ እንደ ምሳሌ ልንጠቅሰው እንችላለን። የእኛን የተሳደቡ ሰዎችን መልስ መስጠት ስላለብን እንደነሱ ባንሳደብ እንኳን መልስ መስጠት ይኖርብናል። እኛ ልክ ነው፣ መምህራኑ ልክ ነው። ወደን አይደለም። አሁን ዩቲዩብ ላይ ቲክቶክ ላይ ያሉትን ቪዲዮዎች የምናይ ወድ መስጦን አይደለም። እግዚአብሔር በሚያውቀው እንደዚህ አይነት ቪዲዮዎችን ሳይ እንዴት እንደማዝን በእኔ አቅም እንኳን እንዴ አባቶቻችን ቢኖሩ ግን እንዴት ያዝናሉ ላለሁኝ። ሰው እንዴት ለአፉ ለከት አይኖረውም?
ለምንድን ነው ሰው የሌላውን ሰው ኮቴ እየተከተለ በዛ እንጀራ የሚኖረው? ለምንድን ነው? ለምን ዝም ብሎ የሚያመልከውን አያመልክም? ለምን ዝም ብሎ የመረጠውን ሃይማኖት አይከተልም? ለምን ዝም ብሎ ስራውን ብቻ አይሰራም? በጣም እነዚህ ነገሮች እያደጉ ሲሄዱ መበቃቀል ይመጣል። መበቃቀል እኛ ሙስሊሞቹ ላይ፣ ሙስሊሞቹ እኛ ላይ የሚያደርጓቸው ነገሮች የመጨረሻው reaction ድብድብ ነው የሚሆነው። እነዛ ናቸው በተወሰኑ ጊዜያት ፍሬ አፍርተው አሁን የምናያቸው ማቃጠል ምናምን የሚባሉ ነገሮች የመጡት የዛ ፍሬ ነው። አንዳንድ ምንም ማንበብ መጻፍ የማይችሉ ሰዎች ወጥተው ይሄ ሃይማኖት ማለት እንዲህ ነው ብለው ሰድበው የሚናገሩ ሰዎች አሉ። መጽሐፍ ቅዱስ መጥቀስ የማይችሉ፣ መምህራንን ያልሰሙ ሰዎች፣ እንዲህ አይነት ሰዎች አሉ። በጣም የመጨረሻው በጣም ትክክል ያልሆነ ነገር ነው እና ከብሽሽቅ መውጣት የመጀመሪያው እነሱን ራሱ ለምን እንሰማለን?